ጠልቶ አይደለም እግዚአብሔር፣ ተጸይፎ አይደለም፣ ትቶ አይደለም፣ ረስቶ አይደለም። ልብህ ግን አልሰበር አለው። ምን ያርገው? ሲያበላን ጠገብን፣ ሲያጠጣን ረክተን ረሳነው። ስለዚህ ስንራብ ስንጠማ መከራ ሲመጣ ልባችን እንዲከፈት እኮ ነው። እኛ ግን ተገልብጠን ምነው ረሳህን ብለን አሁንም እናማራለን። እግዚአብሔር እውነት ልቡናችንን ለሁላችን ይስበርልን።
ሁላችንም የራሳችን የምንማጸነው ተማጽኖ አለን። ቆመን እንራመድ እንጂ በውስጣችን ከኛ በላይም የታመመ ላይኖር ይችላል። እግዚአብሔር ግን ያያል። እውነቴን እንምላችሁ 38 ዓመት ሙሉ መጻጉዕ እንደተቀመጠበት እኛም ከተቀመጥንበት ቦታ አንታጣ እንጂ አንድ ቀን እግዚአብሔር እኛንም ያየናል። አሁን እኛ እኮ ተስፋ ስለምንቆርጥና ትዕግስታችንም ጭምር ስለሚሟጠጥ እኮ ነው። የተወሰነ ጊዜ እንጠብቀውና ተነስተን እንሄዳለን። እግዚአብሔር እኛን ለማዳን እኮ 5500 ዘመን ጠብቆናል፣ ልባችን እስኪመለስ። እናቱን በምድር ላይ ተመልክቶ እሷን የሚመስልም እንደማይኖር አውቆ ፈቃዷን ጠይቆ ማህፀኗ ለማረፍ ያንን ሁሉ ታግሶ ነበር እግዚአብሔር። እውነት እግዚአብሔር በታገሰ ልክ እኛ እሱን መታገስ ለምን ከበድን? እልህኛ ስለሆንን እኮ ነው። ጠባያችን በጣም ስለማይመች እኮ ነው። እውነት እግዚአብሔር ቤቱ ውስጥ በሽተኞች ሆነን ከነ ህማማችን ያስቀመጠን ጥሩ የሆነ ታማሚ ሆነን ነው። እንደኛም ያጉረመርማል። እንደኛ ሌላውን ታማሚ እንኳን ሰላም የሚነሳል እንዴ? ቤተ ክርስቲያን ቅዱስ ኤፍሬም ሶርያዊ ሲናገር የቅዱሳን ህብረት ብቻ አይደለችም ይላል። ታመው ለመፈወስ የሚመጡ ሰዎችም የህመምተኞች ቦታ ናት ይላል። ራስህ መታመምህ አንድ ነገር፣ ሌላ የታመመ በሽተኛ እንኳን እናስቀምጥም እኛ ቤተ ክርስቲያን ውስጥ። እኛ ብቻ ለመዳን፣ እኛ ብቻ ለመፈወስ፣ እኛ ብቻ ጤነኛ ለመሆን ነው የምንፈልገው። ሌላውን አንፈልግም እኛ ራሱ። ይህንን ሁሉ አመላችንን ይዞ ነው የመጻጉዕ 38 ዓመት መቀመጥ እንዳይደንቃችሁ። እኛ ከነዚህ ሁሉ አመላችን ጋር እግዚአብሔር ከ38 ዓመት በላይ እኮ የቻለን ሰዎች የለንም። እንደዚህ ውስጥ በደንብ አድርገናል። ቁጭ አድርጎ ያስታመመን እስካሁን ድረስ ሌላው ሰውን ሲያዞርብን ፊቱን በእርሱ በእጆቹ የዳበሰን እኮ እግዚአብሔር እኮ ነው። እውነት አባ ጊዮርጊስ ምን ብሎ ይናገራል መሰላችሁ? እውነት ይሄ ለመጻጉዕ ራሱ ይሰራለታል እኮ። በሰው እጅ ከመውደቅ በሉ በሉ እንጂ በእግዚአብሔር እጅ መውደቅ ይሻላል። አዎ ይህን ያለው አባ ጊዮርጊስ ነው። እና ከላይ ሲናገር ሲጀምር ምን ይላል መሰላችሁ? በእግዚአብሔር እጅ ከመውደቅ በሰው እጅ መውደቅ ይሻላል ይላል። ምክንያቱም የእግዚአብሔር እጅ ፈታሂ ነው፣ አያዳላም። የሰው እጅ እኮ እንዴት እንደሚያመቻምች ንጹሑን ክፉ ነው ይላል፣ ክፉውን ንጹሕ ነው ይላል የሰው እጅ። የእግዚአብሔር እጅ እንዲህ አይደለም። ስለዚህ አባ ጊዮርጊስ መጀመሪያ በእግዚአብሔር እጅ ከመውደቅ በሰው እጅ መውደቅ ይሻላል አለ። ደግሞ መልሶ አባ ጊዮርጊስ ሲመለከተው አይ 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 የሰው እጅ እኮ ተሸክሞ ይዝላል፣ ተሸክሞ ባይዝል እንኳን እኔ ነኝ የተሸከምኩት እያለ እያወራ እንኳን አያስቀምጥም፣ አያስነሳም። ስለዚህ በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል አለ። መጻጉዕ 38 ዓመት ሙሉ በማን እጅ ነው የወደቀው? በእግዚአብሔር እጅ። የተማመናት ያችን ውሃ ነው፣ ሰው አይደለም። የለውማ ሰው። 38 ዓመት ሙሉ የተማመነው የእግዚአብሔርን እጅ ነው። የዛን ጊዜ ነው አምላካችን ልዑል እግዚአብሔር ወደዛች ወደ መጠመቂያይቱ ወረደ። አይደንቃችሁ? የእግዚአብሔር መልአክ ሳይወርድ የእግዚአብሔርን መልአክ ውረድ ብሎ የሚያዘው ጌታ ወደዛ መጠመቂያ ወረደ። ለመጻጉዕ የተሰጠው ፈውስ በነገራችን ላይ ከሌላው ፈውስ የተለየ ነው። ሌላው ቢፈወስ የጌታ መልአክ ወርዶ ያማታው ውሃ ውስጥ ነው። መጻጉዕ እኮ የተፈወሰው በክርስቶስ ቃል ነው። አያችሁት? ስትጠብቁ እግዚአብሔርን ስትታገሱት ሌላው በዳነበት መንገድ ብቻ ሳይሆን ከዛ በላይ እጹብ ድንቅ በሆነ አይነት መንገድ ይፈውሳል። አንድ በጣም የሚዋደዱ ወዳጆች ነበሩ ይባላል እና በጣም ከመዋደዳቸውና ከመፋቀራቸው የተነሳ ከዕለታት አንድ ቀን ቁጭ ብለው ሲጨዋወቱ አንተ ሲኦል ነው የምትገባው፣ አንተ ገነት ነው የምትገባው የሚል አይነት ጨዋታ ጀመሩ። እየሰማችሁ እና በጣም እየተጫወቱ እያለ አንደኛው ጓደኛው እኔ ሲኦል ነው የምገባው አለው። ምክንያቱም ጓደኛው በጣም ከሱ የተሻለ መንፈሳዊ ስራ ሲያየው ስለሚመለከት ማለት ነው፣ ሲሰራ ያየው። ያኛው ገነት ትገባለህ የሚባለውም ደግሞ አይ እኔ ሲኦል ነው የምገባው አንተ የተሻልክ ነህ ይሉ። እኒህ ወዳጆች እንዲህ ከተባባሉ በኋላ መጨረሻ ላይ ሁለቱም አንዱ ሲኦል አንዱ ሲኦል የምገባው ሲባል አንደኛው ምን አለው ይባላል፣ አንተ በቃ ተወው፣ እኔ ሲኦል ልግባ፣ አንተ ገነት ግባ። ማን ያውቃል አንተ እኮ ገነት ገብተህ ወዳጄ ነው ብለህ እኔን ከሲኦል ልታወጣኝ ትችላለህ አለው። እየሰማችሁ ነው። ይሄ ገነት ትገባለህ ያለው ጓደኛው ምን አለው? አይ አንተ ያለህበት ሲኦል ይሻላል እኔ ብቻዬን ከምገባበት ገነት አለ። አሁን በፍጹም ይሄንን ታሪክ ለሚረዳው ሰው ብቻውን መዳን እፈልጋለሁ የሚልና በምድር ላይ ወዳቸዋለሁ የሚላቸውን ወዳጆች ራሱ እውነት እንደዚህ አይነት ጥያቄ ምልክት ውስጥ ብንገባ አይ እናንተ ከሌላችሁበት ገነት እናንተ ያላችሁበት ሲኦል ይሻላል ብለን እንገባለን? መልሱ እንጂ። ለሰው ማሰብ አለበት። ድህነቱ ሙሉ የሚሆነው ብቻውን ስላልሆነ እኮ ብዙ ሰው ብቻውን የሚድን ይመስለው ብቻውን በመጾሙ፣ በመጸለዩ፣ በመስገዱ፣ በመመጽወቱ እሱ ብቻውን ተነጥሎ ሌላው ገሃነም ቢወርድ ራሱ እሱ ብቻውን ተነጥሎ መንግስተ ሰማያት የሚገባ የሚመስለው ሰው አለ። እውነት ከዚህ እግዚአብሔር ሁላችንን ይፈውሰን። ይህ በጣም ክፉ በሽታ እኮ ነው። ተናጠላዊ የሆነ ድህነት ማለት ነው። ሌላውን ማዕከል ያላደረገ።
አብዛኞቻችን እኮ ስለ ራሳችን ክብር ስናወራ አፈርነታችንን እንረሳዋለን። እግዚአብሔር እኛን ለመግደል፣ እኛን ለማጥፋት፣ እኛን ለመቀሰፍ ብዙ መዓት እኮ ማምጣት አይጠበቅበትም። በመሰረቱ ውሃ መገልበጥ በቂው አፈር ነዋ፣ ይናዳላ ሰው ልጅ። አሳይቶናል እኮ የኖህ ዘመን ሰዎች እንደተፈጠሩት መሆን ሲያቅታቸው ኃጢአት ሲበድሉ እግዚአብሔር አምላክ በምንድን ነው ያጠፋቸው? መልሱ እንጂ በውሃ እኮ ነው ያጠፋቸው። እሳት አላዘነበባቸውም። ራሱ ውሃ በቂው ነው። የሰው ልጅ ሰውነቱን የሚታጠብበት ሕይወት ይሰጠኛል ብሎ የሚጠጣው ውሃ እሱን ለመግደል በቂ ነው። እሱን ለማጥፋት በቂ ነው። ቤተ ክርስቲያንን እንዳላት ክብር እኛም እንዳለን ማንነት ሳንሆን እየመጣን ነገር ግን እግዚአብሔር ይጠብቀናል። ለምን መሰላችሁ? ሰው ልንሆን የምንችልበትም ታንጸን ተስተካክለንም ልንወጣ የምንችለው እዚህ ስለሆነ ነው። በጣም ብዙ ሰው በጣም ነው የሚያሳዝነው። ተስተካክሎ ቤተ ክርስቲያን መምጣት ይፈልጋል። ብዙ ነገሮቹን ትቶ፣ ብዙ ነገሮቹን አውልቆ፣ ብዙ ነገሮቹን አራግፎ ንጹህ ሆኖ መምጣት ይፈልጋል። ንጹህ የሚሆነው ሰው ከእግዚአብሔር ጋር ሲሆን እንጂ በራሱ አይደለም። ጣርን እኮ ሞከርን፣ ሁላችን ሕይወታችንን አናውቀው። በጣም እኮ ሞክረናል። የሚያሸንፈንን ኃጢአት ጥለን እንመጣለን ብለን መች መጣን እኛ? ከነ ኃጢአታችን ስንመጣ እግዚአብሔር ገላገለን እንጂ። ክርስቶስ እኛን የሰበሰበን ለምንድን ነው? ጻድቅ ሆነን ነው? ኃጢአተኞች ስለሆንን እኮ ነው። ከኃጢአተኞች ጋር መብላት የማያፍር አምላካችን እውነት ስሙ የተመሰገነ ይሁን። እንዴት እንደሚወደን እኮ እግዚአብሔር በደንብ አድርጎን ያከበረን ክርስቲያኖች።
አንድ ባለጸጋ ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበና እንዲህ ብሎ ጠየቀው፣ መምህር ሆይ በሉ የዘላለም ሕይወትን እንዳገኝ ምን ላድርግ? የሚገርም ጥያቄ ነው በነገራችን ላይ። ምክንያቱም ሰውየው ባለጸጋ ነው፣ ብዙ ሀብትና ንብረት ያለው ሰው ነው። እግዚአብሔር ጋር ቀርቦ ክርስቶስን አካል ለአካል ቆሞ እያነጋገረው ሊለምነው የሚችለው ብዙ ልመና ነበር። ለምሳሌ እንደ ባለጸጋነቱ ሀብቴ እንዳይወድቅ ባለጸጋ ሆኜ ለዘላለም መኖር እንድችል ምን ላርግ ብሎ መጠየቅ ይችላል አይችልም? ይችላል። የጎደለውን ከሚጠይቅ ይልቅ ያለውን እንዳያጣ ምን ማድረግ እችላለሁ ብሎ መለመን ይችላል። ይሄ ባለጸጋ ከሀብቱ ውጪ ሌሎች ብዙ ነገሮችን እግዚአብሔር ፊት ቆሞ መለመን ይችላል። አንድ አሳስቦት፣ እንዲያውም የማርቆስ ወንጌል ሲናገር ምን ይላል መሰላችሁ? ሄዶ ሮጦ ተንበርክኮ እግር ክርስቶስ እግር ስር ሆኖ ነው የዘላለም ሕይወትን እንዳገኝ ምን ላርግ ብሎ የጠየቀው። ስለዚህ ለዘላለም ሕይወት ለመውረስ ያለውን ችኩልነትና ያለውን ጉጉነት በተግባሩ እናውቀዋለን። ይሄ ሰው ብዙ ሊለምነው የሚችለው ልመና አለ። ብዙ ሊማጸነው የሚችለውም ተማጽኖ አለ። መድኃኔ ዓለምን ግን የጠየቀው ትልቁ ጥያቄ ቢኖር በምድር ላይ ታኖረኝ ዘንድ የሰጠኸኝ ነገር እንዳለ ሁሉ በምድር እንደሰጠኸኝ በሰማይ ያለውን እንዳላጣ ደግሞ በሰማይ ቦታ እንዳገኝ ምን ላድርግ አለ። የብዙዎቻችንን ልመና ከዚህ ባለጸጋ ጋር አነጻጽረን ማየት እንችላለን። ጌታችን ኢየሱስ ክርስቶስ ስለ አንቀጸ ጸሎት ማቴዎስ ወንጌል ላይ ሲያስተምር እንዲህ ብሎ ነበር። ጽድቁን እስኪ በሉ እና መንግስቱን እሹ ሌላው ይጨመርላችኋል። ክርስቶስ መጀመሪያ እንድንለምነው የሚፈልገው የዘላለም ሕይወትን፣ መጀመሪያ እንድንጠይቀው የሚፈልገው ያዘጋጀልንን ሕይወት በምድር ሳይሆን በሰማይ ስለሆነ እሱን እንዳገኝ ምን ላድርግ የሚለውን ነው። ሌላው ነገር ከዚህ በኋላ ሊመጣ የሚችል ነው አለ። ያ ማለት ክርስቲያኖች ስለ ዘላለም ሕይወት ብቻ በመጠየቅ ሂደት ውስጥ ሌሎች የሚያሳስባችሁን ነገር ለእግዚአብሔር አትንገሩት ማለት አይደለም። ይሄ በፍጹም አይደለም። ግን ከሌሎች ነገሮቻችን አስቀድመን መጠየቅ ያለብን የእግዚአብሔርን መንግስቱን ነው። እውነቴን እምላችሁ ለምን የእግዚአብሔር መንግስት ይለመናል መሰላችሁ? ይህ መንግስት ከገቡበት አንደኛ መውጣት የለበትም። እቻውን የምንኖርባት መሬት እንደገባንባት መውጣት እንዳለባት ታውቃላችሁ አይደል?
ቅዱስ አግናጤዎስ ምጥው ለአንበሳ ምን ይላል መሰላችሁ? የሰው ሞቱ እንዳወላለዱ ነው ይላል። እስኪ የሰው ሞቱ በሉ እንዳወላለዱ። ንስሐችንን በተቻለ አቅም በዚህ መመዘን አለብን። አንድ ሰው እንዳትረሱ፣ ንስሐ ሲገባ አንደኛ ወይም ኑዛዜ ስንናዘዝ የቀደመ ጽድቃችንን እያስታወስን አንመጻደቅ። ምንም ዛሬ በበድል እኮ ትላንትና እንዲያርጌ ነበር አይባልም። በጣም ማወቅ አለብን ይህን። ሁለተኛ ንስሐ ወይም ኑዛዜ የሚፈጽም ሰው ማወቅ መቻል ያለበት ደግሞ ምክንያታዊነት መሆን የለበትም። ምክንያት ማብዛት አይጠበቅበትም። ምክንያት ማንንም ስላልበጀ ማለት ነው። አሁን ብዙ ሰው ንስሐ በሚገባበት ኑዛዜ በሚናዘዝበት ጊዜ ላይ የሆነ በደል በደልኩኝ እንልና አብረን ግብረ አበሮቻችንን እንዘረዝራቸዋለን። ግን ብቻዬን እኮ አልነበርኩም፣ እነገሌ እነገሌ እነገሌም አብረው አጣጥተዋል፣ አብረው አሳክረዋል፣ አብረው እንዲያርገዋል እና እነገሌ ምን አገባቸው? ሐሜት ንስሐ ውስጥ ማለት ነው። ምክንያታዊነት አያስፈልግም። እየሰማችሁ ነው። ሶስተኛው ደግሞ ንስሐ ወይም ኑዛዜ የማያስፈልገው ነገር ደግሞ ምንድን ነው ሲባል ራስን አለመውቀስን አይፈልግም። ራስን መውቀስ ግዴታ አይፈልግም። በቃ እኔ ነኝ ጥፋተኛው ማለት ያስፈልጋል። አብዛኞቻችን በንስሐችን ውስጥ ስለ ራሳችን ኃጢአት ነው እንጂ በእኛ ኃጢአት ሀገር፣ ወገን፣ ሕዝብ፣ ቤተሰብ የመጣበትን አናስብም። ዮናስ የተሳፈረባት መርከብ ትንቢተ ዮናስ ላይ ትናወጽ የነበረው በደለኞች የሆኑት ሰዎች ኖሮባት ሳይሆን ያጠፋው እግዚአብሔርን ያሳዘነው ዮናስ ስላለ ነው። ሀገር አሁን እንዲህ የምትታመሰው እኛ ንስሐ ሳንገባ ቀርተን ቢሆንስ? ግን እኛ ምን አገባን፣ ኧረ ከበላይ ያሉትስ ብለን ጣት እንጠቋቆማለን፣ ሌላ ነገር እናወራለን። ይህ በጣም መለወጥ ያለበት ነገር ነው። ክርስቲያኖች ንስሐ በምንገባበት ወቅት ውስጥ ኃጢአተኛነታችንን ማመን አለብን። ኃጢአት ክፉ ስለሆነች ነው። ክርስቲያኖች ኃጢአት በጣም ክፉ ናት። ከኃጢአት በላይ ደግሞ የምትከፋው ተስፋ መቁረጥ ነው። እየሰማችሁ ነው። አባቶቻችን እንዲህ ብለው ይናገራሉ። ኃጢአት ዲያብሎስን አልፈጠረችውም ተስፋ መቁረጥ እንጂ ይላሉ። እየሰማችሁ? አዎ፣ ኃጢአት ዲያብሎስን አላመጣችሁም። ኃጢአት መስራት ዲያብሎስን አምጥተዋለች። በእርግጥ በንግግሩ ብንመለከተው ኃጢአት የሚሰራ ሰው ዲያብሎስ እንዳደረገው በሱ መንገድ ለመረማመድ የሚፈልግ ሰው። ኃጢአት ከሚሰራው ሰው በላይ ግን በጣም የሚያሳዝነው ኃጢአት ሰርቻለሁ ብሎ ተስፋ የሚቆርጠው ሰው፣ ዋጋ የለኝም የሚለው ሰው። ይህንን ነው እኛ እንድናረም እንድናስተካክለው የሚያስፈልገው። በዛሬው ትምህርታችንም በተቻለን አቅም ንስሐንና ቀኖናን ማየት የሚያስፈልገንም ትምህርት ለምንድን ነው? በተቻለን አቅም የምንፈጽማቸው ንስሐ ስንገባ የምናደርጋቸው ነገሮች በሙሉ ተገቢነታቸውን እንድናውቅ ነው።